ሰላም ጤና ይስጥልን። የተወደዳችሁ የሐናን አዲስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። አዳዲስና መሰማት ያለባቸው ያልናቸውን አነጋጋሪ መረጃዎች ይዘንላችሁ ቀርበናል። በመረጃችን በሰሜን ሸዋ ዞንና በኦሮሚያ ልዩ ዞን አዋሳኞች የተፈጠረውን ግጭት በሚመለከት ሰፋ ያለ መረጃ ይዘናል። መረጃዎቹ በቀጥታ ከቦታ የደረሱ ናቸው። በዚህ ግጭት አንድ ከተማ ሙሉ ለሙሉ ስለመውደሙ፣ ፋኖ በርካታ ዘመናዊ መሳሪያዎችን ከሸኔ ኃይሎች ስለመማረኩ፣ የተገደለ የሸኔ ታጣቂዎች ኦሮሚያ ልዩ ኃይል መታወቂያ ይዞ ስለመገኘታቸው፣ በአካባቢው የአማራ ኃይል ስለመግባቱና አሁን ሁኔታው ምን ደረጃ ላይ እንደሚገኝ ሰፋ አድርገው ወደ እናንተ እናደርሳለን። በህወሓት ጉዳይ ቢሊዮነሩ ቢል ጌትስ ገቡበት። ነገር ወደ ኮንግረሱና ሴኔቱ እያመራ ነው። ዶክተር ቴዎድሮስ ጉዳዩን በአጋፋሪነት ይዞታል። ሁኔታዎች ሌላ መልክ እየያዙ ነው። የኢትዮጵያ መንግስት በአንጻሩ በዝምታ ተውጧል። የረፋዱ ጥንቅራችን በዚህ ዙሪያ የሚያደርሳችሁ ወሳኝ መረጃ አለው። የረፋዱ ጥንቅራችን ከዚህም በተጨማሪ በቀድሞ የደህንነት ኃላፊ ጌታቸው አሰፋ መዝገብ ስር ተከሰው ጉዳያቸው እየታዩ ስላሉት ግለሰቦች ፍርድ ቤቱ ስለሰጡ አዲስ ውሳኔ የሚያደርሳችሁ መረጃ ይኖራል። 12ኛ ሳምንቱን የጨረሰው የራሻ ዩክሬን ጦርነት ሁለተኛ ዙር ተጀምሯል። በሰላም ድርድር ይቋጫል የተባለ ጦርነት አድሮ ምዕራፍ 2 ግጥሚያ ሆኖ አርፎታል። ለሳምንታት አሜሪካኖች፣ አውሮፓውያን ዩክሬን ለዚህ ኃይል ቀሪው የዶንባስ ጦርነት ሲያዘጋጇት ነበረ። በተለየ ሁኔታ ከታንክ እስከ ሄሊኮፕተር፣ ከትንሹ ጸረ ታንክ እስከ ግዙፍ የወታደራዊ ማመላለሻ ብረት ለበስ ተሽከርካሪ ድረስ በየቀኑ ሲያጠናክሯት ነበረ። ራሻም ከኪየቭ ወጣሁኝ ካለች ወዲህ ኃይሏን በቤላሩስ በኩል አድርጋ ደቡብና ምስራቅ ዩክሬን ላይ በሰፊው ስታሰፍር ነበረ። ባለወደቧ ማሪፖል ከተማም በመረረ ትግል በእጇ አስገብታለች። አሁን ክሬሚያ ያለውን ጦሯን ለዚህ የዶንባስ ዘመቻ ማምጣት ይቀላታል። የሳምንታቱ ዝግጅት ተጠናቆ ትላንትና የዘመቻ ሁለት ጦርነት የመጀመሪያ ጥይቶች ተተኩሰዋል። ዓለም ዳግም ራሻና ዩክሬንን ቀልቡን ሰብስቦ እየተመለከተ ነው። ሰላም ጤና ይስጥልን። ይሄ የሐናን አዲስ የሰዓቱ መረጃ ነው። ዕለተ ማክሰኞ አዲስ የፈነዳውን የሁለቱ ሀገራት ጦርነት ሰፊ መረጃ ይዘናል። ምን ተከሰተ? ዝርዝር ያሉ መረጃዎች ከረፋዱ መረጃችን ታገኛላችሁ። እስከ ፍጻሜው ድረስ ሐናን አዲስ like እያደረጋችሁ አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ የኦነግ ሸኔ ታጣቂ በተለያዩ የሰሜን ሸዋ አካባቢዎች ጥቃት ከፍቷል። ህዝብ እያፈናቀለ፣ መኖሪያ ቤቶችን እያቃጠለ፣ ንብረትም እየዘረፈ ይገኛል። የሸዋ ፋኖዎች ብቻቸውን ተደራጅተው እየተፋለሙ ይገኛሉ። አሁን ላይ የአማራ ልዩ ኃይል መግባቱን የሚያመለክት መረጃዎች እየወጡ ነው። ይሄ ወራሪ ኃይል እጅግ ዘመናዊ ጦር መሳሪያ ታጠቀ ሲሆን በርካታ መሳሪያዎቹ በፋኖ ተማርኳል። በመከላከያ ሰራዊት እጅ ውስጥ ብቻ መገኘት የነበረባቸው እንደ ላውንቸር አይነት መሳሪያዎችም ተማርኳል። የሸዋ ፋኖ ከሸኔ ኃይሎች አራት ላውንቸር እንደማረከ ተነግሯል። ሌሎች በርካታ ዘመናዊ መሳሪያዎችንም ፋኖ ማርኳል። እስካሁን ድረስ ምንም አይነት የመንግስት ኃይል ያልገባ ሲሆን ዛሬ አማራ ልዩ ኃይልና ተጨማሪ ፋኖ ሊገባ ይችላል ተብሎ ይጠበቃል። ኦነግ ሸኔ በሸዋሮቢት በሶስት ግንባር ማለትም በዙጢ በር፣ ጀጀባና ኩሪ ብሪ ውጊያ ከፍቶ ነበረ። በዚህም በርካታ ህዝብ የተፈናቀለ ሲሆን በርካታ ቤቶች ተቃጥለዋል፣ ንብረቶችም ተዘርፏል። ጥቃቱን ያደረሱት ኃይሎች ከአካባቢው ማህበረሰብ በተጨማሪ ከኦሮሚያ ክልል የመጡ እንደሆኑ ተነግሯል። የተገደሉት የሸኔ ታጣቂዎች የኦሮሚያ ልዩ ኃይል መታወቂያ ይዞ ተገኝተዋል። ውጊያው ዛሬ የተወሰነ ቀዝቀዝ ያለ ቢሆንም ዛሬም ግን ተኩሱ ቀጥሎ ውሏል። ከትላንትና አንጻር ሸዋሮቢት ዙሪያ አዳሩን አንጻራዊ ሰላም አለ፣ ውጥረቱ ግን እንዳለ ነው። ትላንት በተፈጸመው ጥቃት በዚህ አካባቢ የምትገኘው የሞላሌ መንደር ሙሉ በሙሉ ወድማለች። ግጭቶቹ ከትላንት በስቲያ ጀምሮ በሸዋሮቢት ዙሪያ ልዩ ስማቸው ጀጋኖ፣ ጀጀባ፣ ዙጢ በርና ለለን መገንጤ አካባቢዎች ቢሆንም ትላንት ምሽት ግን በኤፍራታና ግድም ወረዳ ስር ባለችው ሞላሌ መንደር ተስፋፍቶ ነበረ። ከ10,000 በላይ ነዋሪዎች የኖሩባት የነበረችው ሞላሌ መንደር ሙሉ ለሙሉ ለኦነግ ሸኔ ታጣቂዎች ተቃጥላ አድራለች። መኖሪያ ቤታቸው ወደመባቸው እነዚህ ነዋሪዎች ወደ አጎራባች ቀበሌዎች ለመሰደድ ተገደዋል። እስካሁን ባለው መረጃ እስከ ትላንት ምሽት ድረስ ከ8 በላይ ሰዎች ተገድሏል። በዚህ አካባቢ የአማራ ልዩ ኃይል ትላንት ምሽት ላይ ውጊያ ወዳለባቸው አካባቢዎች የገባ በመሆኑ አሁን ላይ የተኩስ ልውውጥ የለም። እንደ ነዋሪዎቹ ገለጻ ከወራት በፊት ህወሓትን ተከትሎ የመጡት የሸኔ ታጣቂዎች ህወሓት ተመትቶ ሲመለስ የሸኔ ታጣቂዎች ግን ከነ መሳሪያቸው በአካባቢው ተሸሽጎ ቆይቶ አሁን መልሶ ውጊያ ከፍቷል ብለዋል። በአፋርም በባቲ አካባቢ የኦነግ ሸኔ ጥቃት ከፍቶ ከአፋር ኃይሎች ጋር ውጊያ ላይ ነው። የሸኔ ኃይል በአፋር ውጊያ የከፈተው በአማና ቡርቃ በሚባል ቦታ ላይ ነው። አሁንም በአካባቢው ከፍተኛ ውጥረት እንዳለ ተነግሯል። በሌላ በኩል ህወሓት በዋጃ አዲስ ጥቃት ለመክፈት እየተንቀሳቀሰ ነው። በዋጃ አላማጣ ከፍተኛ የሆነ ተኩስ ድምጽ ያለ ሲሆን እስካሁን ግን ወደፊት የመጣ የህወሓት ኃይል እንደሌለ ተነግሯል። ህወሓት ትላንት ከራያ ጦሩን ቀንሶ ወደ ማይጠብሪ ወሰደ ሲሆን ትላንት ማታ በምሽት ከመቀሌ ተጨማሪ ኃይል ወደ ራያ አስጠግቷል ተብሏል። በተመሳሳይ በአፋር በኩል ህወሓት የከፈተው ውጊያ በበረሃሌና በኮነባ በኩል በርትቶ አዳዲስ ቦታ ለመያዝ ሙከራ አድርጓል። ህወሓት አሁንም በአፋር ከፍተኛ የሆነ ኃይል እያሰማራ ይገኛል።
በሌላ መረጃ በህወሓት ጉዳይ ቢሊዮነሩ ቢል ጌትስ ገቡበት። ከዚህ ጋር በተያያዘም ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ጋር በጥብቅ እየሰሩ መሆኑ ታወቀ። በኢትዮጵያ ላይ ሊጣል የነበሩት ሁለት የአሜሪካ የማዕቀብ ህጎች ለጊዜውም ቢሆን ባሉበት እንዲቆሙ መደረጉ ክፉኛ ያናደዳቸው ዶክተር ቴድሮስ አድሃኖምና ሌሎች የህወሓት ዲያስፖራዎች ከአሜሪካ ህግ አውጪዎች ጋር ተገናኝተው በቅርበት እንዲወያዩ የአሜሪካው ቢሊዮነር ዊሊያም ሄነሪ ጌትስ ወይም ቢል ጌትስ ድጋፍና የማመቻቸት ስርዓትን እየሰራ መሆኑን ታውቋል። የአሜሪካ ኮንግረስና ሴኔት አባላትን እንዲሁም በቀላሉ አግኝተው ሀሳብን መግለጽና በያዙት ጉዳይ የማሳመን ስራን መስራት እጅግ ከባድ ነው። እነዚህ ህግ አውጪ አካላት የሚገኙት በሰው በሰው ነው። ከዚህ ጋር በተያያዘም HR 6600 እና S 3199 የተባሉትና በአሜሪካ ሁለቱ ምክር ቤቶች ኢትዮጵያ ላይ እንዲጣሉ የተረቀቁት ህጎች በሂደት ላይ እንዳሉ ባሉበት እንዲቆሙ መደረጋቸውን ተከትሎ ሂደቱ ከቆመበት ጀምሮ ለፍጻሜ እንዲደርስ ለማድረግ ከሰሞኑ ዶክተር ቴድሮስ ከሚያደርጉት እንቅስቃሴ ጀርባ ቢሊዮነሩ ቢል ጌትስ መኖራቸው ተረጋግጧል። በዚህም ዶክተር ቴድሮስ ከፍተኛ ጥብቅ ስብሰባዎችን ወይም high profile meetings የሚባሉትን ውይይቶች ከአሜሪካ ኮንግረስና ሴኔት አባላት ጋር ያደረጉ መሆኑ ታውቋል። ዶክተር ቴድሮስ ከእያንዳንዱ የኮንግረስ አባል ጋር በተናጠል ውይይቶች ሲያደርጉ የሚያሳዩ ፎቶግራፎችን ይፋ ሆኗል። ከዚህ ቀደምም ዶክተር ቴድሮስ አንደበተ ርቱዕና የሚባል ላቲን አሜሪካ ሶማሊያዊቷን የኮንግረስ አባል ኢልሃን ኦማር አግኝተው የወያዩ መሆኑ ይታወቃል። ከሰሞኑ ዶክተር ቴድሮስ በቢል ጌት የተጻፈውንና How to Prevent Next Pandemic የሚለው መጽሐፍ ሲያስተዋውቁም ታይቷል። የማይክሮሶፍት መስራች ቢል ጌትስ በአሁኑ ሰዓት 133 ቢሊዮን ዶላር የተጣራ ሀብትን በመያዝ በዓለማችን አራተኛው ባለሀብት ናቸው። ቢሊዮነሩ ቢል ጌትስ ለዓመታት የዓለማችንን የቢሊዮነር ሞት ቆንጮ ይዞ የቆዩ ሲሆን በአሁኑ ሰዓት የቴስላ ኩባንያ ባለቤት ኢሎን መስክ 273 ቢሊዮን የተጣራ ሀብትን በመያዝ ቢል ጌትስን ወደ አራተኛ ደረጃ ወርውሯቸዋል። የአማዞን መስራች ጄፍ ቤዞስ ሁለተኛ ዓለማችን ቢሊዮነር ሲሆኑ የክሪስቲያን ዲዮር ባለቤትና መስራች በርናርድ አርኖት በ148 ቢሊዮን ዶላር የተጣራ ሀብት የዓለማችን ሶስተኛ ባለሀብት በመሆን ቢል ጌትስን ወደ አራተኛ ደረጃ ገፍተዋል። ቢል ጌትስ ከተባበሩት መንግስታት ድርጅት ጋር በተለይም ከዓለም ጤና ድርጅት ጋር በቅርበት የሚሰሩ ሲሆን ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆኖ ከአንዴም ሁለት ጊዜ እንዲመረጡ ሰፊ ድጋፍ ያደረጉ ሰው ናቸው። ቢል ጌትስ በኢትዮጵያ በባለቤታቸውም ስም የበጎ አድራጎት ድርጅት ያላቸው ሲሆን ዶክተር ቴድሮስ የኢትዮጵያ ጤና ጥበቃ ሚኒስትር በነበሩበት ወቅት ወደ ኢትዮጵያ ደጋግመው ይመላለሱ ነበረ። በአሁኑ ሰዓት ዶክተር ቴድሮስ የተባበሩት መንግስታትን የገለልተኝነት መርህ በጣሰ መልኩ የለየለት ፖለቲካ ጣልቃ ገብነት እየገቡ ባለበት በዚህ ሰዓት የኢትዮጵያ መንግስት ቢያንስ ድምፁን ማሰማት አለመቻሉ ግርምትን ፈጥሯል። የዩክሬን መረጃ። ራሽያ ዩክሬን ሁለተኛ የጦርነት ምዕራፍ ተጀመረ። ዩክሬን ራሽያ ዶንባስ ዘመቻውን ጀመረች አለች። ዩክሬን ራሽያ አዲስ ጥቃት በምስራቃዊ ግዛቶቿ ላይ መጀመሯን አሳውቃለች። ከፖላንድ 60 ኪሎ ሜትር በምትርቀው ሊቪቭ ከተማ ላይ በዚህ አዲስ ዘመቻ በተጣለ ሚሳይል ሰባት ሰዎች መሞታቸውንም ዩክሬን ተናግራለች። አራት ተጨማሪ ሰዎችን በምስራቅ ዶንባስ ክልል መሞታቸውን ጨምራ ገልጻለች። ካርኪቭ ከተማም አንድ ወንድና ሴት የሞቱ ሲሆን ሁሉም አዲስ በተከፈተ የሚሳይል ጥቃት መሆኑን የዩክሬን መንግስት ይፋ አድርጓል። ይህንን አስመልክቶ የተናገሩት የዩክሬኑ ፕሬዝዳንት ዜሌንስኪ ራሽያ ዶንባስ ጦር ግንባር ዘመቻውን በይፋ ጀምራለች ብሏል። ምስራቃዊ ዩክሬን ለመገንጠል የታሰበ ዘመቻ ነው ብለውታል። አሁን ላይ አብዛኛው የራሽያ ጦር በዚህ ዘመቻ ላይ ትኩረት አድርጓል። ራሽያ የፈለገችውን ያህል ጦር ብትልክ እኛ መዋጋታችንን አናቆምም፣ አገራችን ራሳችንን እንከላከላለን ሲሉ በቪዲዮ ለህዝባቸው ንግግር አድርሷል። የዩክሬን ሚዲያ በዶኔትስክ ግዛት ከፍተኛ ፍንዳታዎች መሰማታቸውንም ሲዘግብ አምሽቷል። ማሪንስክ፣ ስላቪያንስክ እና ክራማቶርስክ የተባሉ በዶኔትስክ የሚገኙ ከተሞች ላይ ፍንዳታ የየለ እንደነበረም ተናግሯል። ፍንዳታው ወደ ምዕራቡ ግዛት ዘልቆ በካርኪቭ፣ ማይኮላቪና ዛፖሪዛ የተሰኙ ከተሞችን ያጠቃለለ ሆኗል። ከላይ ያሉ ምስሎች ሲታይ ታዲያ እንዲህ በአንድ ጊዜ ብዙ ቦታ የተደረገው ጥቃት ራሽያ ስትናገረው ስትዘጋጅበት የቆየችውን ዘመቻ ሁለትን ማስጀመሪያውን ያስረዳል ተብሏል። የዩክሬን ከፍተኛ ደህንነት ባለስልጣናት የራሻ ጦር ማምሻውን በዶኔትስክ ከፊት ያሉትን የጦር ግንባሮች አልፎ ለመሄድ ለመስበር ሙከራ ማድረጋቸውን ለሮይተርስ ተናግሯል። የዜሌንስኪ አማካሪ አንድሬ ማርክ ነገሩን የጦርነቱ ሁለተኛ ዙር ነው ብሎታል። እኛ በጦራችን እንተማመናለን፣ ምንም የሚመጣ ነገር የለም ሲሉም ተደምጧል። የራሻ መከላከያ ግን ምዕራፍ 2 ዘመቻ ስለመጀመሩ በይፋ ያለው ነገር ባይኖርም በዕለታዊ ጦር ግንባር መግለጫው ላይ 108 የአየር ጥቃቶች ማምሻውን መደረጋቸውን፣ 315 የዩክሬን ወታደራዊ ኢላማዎች መምታታቸውን ገልጸዋል። በሌላ መረጃ ዜሌንስኪ የአውሮፓ ህብረትን ለመቀላቀል ይፋዊ ሰነድ አስገቡም። ዩክሬን ወደ አውሮፓ ህብረት እንድትቀላቀል ለእጩነት የሚያበቃትን ባለብዙ ገጽ የመጠይቅ ሰነድ ሞልታ ትላንትና ለአውሮፓ ህብረት ተወካይ አስረክባለች። ለዚህ ደረጃ ስለበቃን ላመሰግን እወዳለሁ።
ዛሬ ለዩክሬን ልዩ ቀን ናት። ወደ አውሮፓ ህብረት ለመቀላቀል ለእጩነት የሚያበቃንን አንድ ደረጃ አልፈናል ሲሉ ዜሌንስኪ መጠይቁን ባስረከቡበት ስነ ስርዓት ተናግሯል። መጠይቁን ያስረከቡት ለህብረቱ የዩክሬን ተወካይ ሲሆን አውሮፓ ህብረት በዚህ ጦርነት መሀል በኪየቭ ኤምባሲው መልሶ መክፈቱንም አድንቋል። ያለንበት ሁኔታ እጅግ ከባድ ቢሆንም ወደ አውሮፓ ህብረት ለመቀላቀል መንቀሳቀሳችን የሁሉም ዩክሬኖች ፍላጎት ነው ሲሉም ዜሌንስኪ ተደምጧል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።